ጀግኖች ኢትዮጵያውያን የነጭ ወራሪን አሳፍረው በመመለስ መላው የጥቁር ሕዝብ አንገቱን ቀና አድርጎ እንዲሄድ ያስቻለ ድል አስመዘገቡ። ይህ ፋና ወጊ ድልም በወቅቱ ጥቁሮች በቆዳ ቀለማቸው ምክንያት የሚደርስባቸውን ጭቆናና የነጭ የበላይነትን በመቃወም ሲያደርጉት የነበረውን የፓን አፍሪካኒዝም እንቅስቃሴ እንዲቀጣጠል በማድረግ ረገድ ከፍተኛ ሚና እንዳበረከተ ምሁራን ይገልጻሉ። ቆይታቸውን ከፋና ሚዲያ ኮርፖሬሽን ጋር ያደረጉ የሐረማያ ዩኒቨርሲቲ ምሁራን እንደሚሉት ታዲያ ድሉ አፍሪካውያን ከአስተሳሰብ ጀምሮ የይቻላል መንፈስን ተላብሰው ተሰባስበው ለነጻነታቸው እንዲታገሉ ያስቻለ መሆኑን ተናግረዋል።
ኢትዮጵያ ጣሊያንን አድዋ ላይ በማሸነፏ አድዋ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም እንደ አንድ ትልቅ ትርክት ሆኖ ሊያገለግል በሚችል መንገድ ብቅ አለ ማለት ነው። አፍሪካውያንን ሲያሰባስብ ደግሞ ፓን አፍሪካኒዝም የሚባለው አፍሪካውያን unite ወይ አፍሪካውያን አንድ ሁኑ፣ አፍሪካውያን በጋራ ታገሉ፣ አፍሪካውያን ለነጻነታችሁ ታገሉ የሚለውን ችቦ የለኮሰ ነው ብለን ማለት እንችላለን። ምክንያቱም ከአድዋ ብዙ የአፍሪካ ሀገሮች ብዙ የተማሯቸው ነገሮች አሉ።
ማሸነፍ በነፃነት መኖር እንደሚቻል በማሳየት ከቅኝ ገዢዎች ከነጮች ጋር እኩል ቁጭ ብላ የታየችበት እነዚህ symbolic ሚናቸው የሚያስተላልፉት መልእክት አብዛኛው በቅኝ ግዛት ውስጥ ለነበረው ማህበረሰብ ሀገራት መነሳሳት፣ ለትግል እንዲነሱ፣ ራሳቸውን ነፃ እንዲያወጡ፣ እንዲዋጉ፣ ፖለቲካዊ የተለያየ በጽሁፍም በ research ውም ውጊያ እንዲያደርጉ፣ በተለያየ front ኢኮኖሚያዊ ነፃ ለመውጣት የሚያደርጉትን ትግል እንዲገፉበት በጣም ትልቅ አስተዋጽኦ አድርጓል።
ሀገራት ነጻነታቸውን እንዲቀዳጁ ከመደገፍ ባለፈ የቀድሞ የአፍሪካ አንድነት ድርጅትና የአሁኑ የአፍሪካ ሕብረት እንዲወለድና ተቋማዊ መሰረት እንዲኖረው ኢትዮጵያ ጉልህ አበርክቶ አኑራለች።
በ1958 አካባቢ የአፍሪካ ቀደምቶች የመጀመሪያዎቹ የነጻነት መሪዎች ለሁለት ተከፍለው ነበር። አንደኛው ካዛብላንካ group የሚባለው ነው። ሁለተኛው ሞኖሮቪያ group የሚባለው ነው። አፍሪካን እንዴት እናዋህዳት በሚለው ላይ ሲፋጁ ንጉሠ ነገሥት ኃይለ ሥላሴ የሸምጋይነት ሚናቸውን ሲጫወቱ ነበር እና እነዚህን ሁለት group ኦች ወደ አንድ በማምጣት ቅድሚያ አፍሪካውያንን ነጻ እናውጣ፣ ከዛ በቀጣይ ደግሞ ኢኮኖሚያዊ፣ ፖለቲካዊ ውህደቱ እንዴት እንሄድበታለን፣ እኛው በር ዘግተን የምንመክርበትና የምናስተካክለው የኛው አጀንዳ ነው በሚል የሸምጋይነት ሚና ተጫውተው በ1963 ዓመተ ምህረት ነፃ የወጡት አፍሪካ ሀገሮች እንዳለ የአፍሪካ አንድነት ድርጅት የሚባለውን ለማዋለድ በቁ።
የተመሰረተው የአፍሪካ አንድነት ድርጅት ተቋማዊና ድርጅታዊ አቅም እንዲኖረው፣ መንቀሳቀስ እንዲችል፣ ዓላማውን ማስፈጸም እንዲችል ከማድረግ አኳያ ኢትዮጵያ በሎጂስቲክስ ረገድ የተጫወተችው ሚና መሬት በመስጠት፣ የተማረ የሰው ኃይል በማዘጋጀት፣ በፋይናንስ በመደገፍ፣ ዲፕሎማሲያዊ ሚናዋን ባላት ገጽታ በመጫወት የአፍሪካ አንድነት ድርጅት እንደ ድርጅት ተግባራዊ ስራዎችን መስራት እንዲችል ከማድረግ አኳያ ኢትዮጵያ የተጫወተችው ሚና ከፍተኛ ነው።
ኢትዮጵያ በመንግስታት መለዋወጥ የማይቀየር አቋም በመያዝ ዛሬም በትላንት ከፍታ ለአፍሪካ ሰላም፣ አንድነትና ልማት እየሰራች ትገኛለች።
Intellectually ም በለው፣ diplomatically ም በለው፣ militarily ም በለው፣ በሌላም በማናቸውም ረገዶች ኢትዮጵያ ለአፍሪካ ህብረት እና ለአፍሪካውያን ያላሰለሰ ጥረት አድርጋ ነው እዚህም የተደረሰው።
የአፍሪካ አንድነት ድርጅት ወደ አፍሪካ አንድነት እንዲሸጋገር በማድረግ ተጨባጭ የሆነ የአፍሪካ ፖለቲካዊና ኢኮኖሚያዊ muscle ጥንካሬ ፈርጥሞ እንዲወጣ፣ በአንድነት መውጣት እንዲቻል፣ ለምሳሌ ኢትዮጵያ በ African Renaissance፣ በአፍሪካ ተሃድሶ ላይ፣ mega infrastructure ልማት ላይ፣ ሀገሮችን የሚያቀራርቡ የመሰረተ ልማት፣ አሁን ኢትዮጵያ በዚህ ረገድ የምታደርጋቸው በባቡር በኤሌክትሪክ ግንባታ ሀገሮችን የማስተሳሰር እነዚህ ትልቅ ሚና ትርጉም የሚሰጣቸው ናቸው።
በመዲናዋ የሚካሄዱ ስኬታማ አህጉርና ዓለም አቀፍ መድረኮችም ከሚያስገኙት ኢኮኖሚያዊ ጠቀሜታ ባለፈ ኢትዮጵያ ያላትን ተሰሚነትና ተጽዕኖ ፈጣሪነት የበለጠ የሚያጎላ መሆኑ ተነስቷል።
ኢትዮጵያ ለአፍሪካ ህብረት ያላትን commitment፣ በቀጠና በኩል ያላትን የፖለቲካ የልማት መረጋገጥ ያላትን initiative፣ በአፍሪካ ደረጃ ያላት የመሰረተ ልማት ግንባታና ሀገሮችን በኢኮኖሚ በኤሌክትሪክ የማያያዝ ለአፍሪካ ተሃድሶ የምንሰራቸው ስራዎች አሁንም ትናንት አባቶች ከሰሩት በላይ አስረግጦ ይህን ድርጅት ሊያቆይ የሚያስችል ተጨባጭ ስራዎች መስራት እንዳለብን አደራ ጭምርም የሚያስቀምጥ ነው ማለት ነው። ከዚህ አኳያ በጣም ስራዎች መስራት አለብን። አዲስ አበባን ውብና ጽዱ ማድረግ፣ አሁን እየተሰሩ ያሉ ስራዎች ጽዱ የሆነ ከተማ እንዲሆን ከማድረግ አኳያ በተለይ በኮንፈረንስ ቱሪዝም የሚኖረውን ፋይዳ ተጨባጭ ያሳድገዋል። ምንም በጥያቄ ውስጥ የሚገባ አይደለም።
እንዳያችሁት ኢትዮጵያ በጣም በአይነቱ ለየት ያለ ዝግጅት በሁሉም ረገድ አድርጋለች። በዲፕሎማሲውም በሉት፣ በኢኮኖሚውም፣ በገጽታ ግንባታም በሉት፣ በሁሉም ረገድ በተለይ አሁን ከዚህ ከኮሪደር ልማቱም ጋር ከሌሎቹም ጋር ተያይዞ ኢትዮጵያ ሰፊ የሆነ ዝግጅት አድርጋ ነው እንግዶቿን እየተቀበለች ያለችው። ይህም የሚያሳየው ምንድን ነው? እንግዳ ተቀባይነታችንን፣ ለአፍሪካውያን ወንድሞቻችን ያለንን ቦታ፣ ኢትዮጵያ ደግሞ እንደ መስራችነቷ አሁንም ያላትን ሚና እንዲያውም አጠናክራ እየቀጠለች መሆኗን የሚያሳይ በመሆኑ ዲፕሎማሲያችን አሁን ያለበት ደረጃ በጣም አድጎ ተሻሽሎ ሌሎች አፍሪካውያንንም ሊያስደስትና አሳማኝ በሆነ መንገድ ሊያረካ በሚችል መንገድ status ኡን አሳድጎ አለ፣ ጨምሮ ተገኝቷል ብዬ አምናለሁ።